የሰሜኑ ግጭት ድርድርና የአሜሪካ ፍላጎት፣ ኢትዮጵያ ያስተላለፈችው ውሳኔና የአየርላንድ ያልተገባ እንቅስቃሴ፣ የአዲስ አበባ ከተማ አስተዳደር ምክር ቤትና ያጸደቃቸው ሹመቶች፣ ሐሰተኛ መረጃ የሚያሰራጩ አካላትና ቱርክ ያጸደቀችው ሕግ።
ከጀይሉ 45 ጋር መሐመድ ንጉስ አብዱ።
የዘንድሮ የ12ተኛ ክፍል ሀገር አቀፍ የመልቀቂያ ፈተና አሰጣጥ በሀገራችን እየታዩ ከሚገኙ ለውጦች አንዱ ማሳያ ነው። በማህበራዊ ሳይንስ የፈተና አሰጣጥ ሂደት ላይ ትምህርት ሚኒስቴር በገለጻቸው ችግሮች በስተቀር በተሳካ ሁኔታ በሚባል ደረጃ መከናወኑ ይታወሳል። ይሁን እንጂ በቀጣይ ሳምንት የሚጀመረው የተፈጥሮ ሳይንስ ተማሪዎች የመልቀቂያ ፈተና የተሳካ እንዲሆን ሁሉም ዜጋ የበኩሉን ድርሻ ሊወጣ ይገባል የዕለቱ የጄይሉ ቲቪ መልእክት ነው። አሰላሙ አሌይኩም ወረሕመቱላሂ ወበረካቱ። ጄይሉ 45 ተጀምሯል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ጄይሉ 45 የመረጃ ሰዓታችን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። እናንተ ደግሞ እንደ ሁልጊዜው እኛን ምርጫ አድርጋችሁ ስለምትከታተሉን ከልብ እናመሰግናለን። በቀዳሚነት ወደ ተመለከትነው ጉዳያችን ነው የምናመራው። በአዲስ አበባ ታግዶ የቆየው የመታወቂያ እድሳትና አዲስ የመሰጠት ስራ በተያዘው ጥቅምት ወር መጨረሻ እንደሚጀምር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። ሀቢባ አምደላ ደግሞ ተጨማሪ መረጃ አላት።
በአዲስ አበባ ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀመር በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ዋና ስራ አስኪያጅ ጥራቱ በየነ ገለጹ። በመዲናዋ የመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ የብልሹ አሰራሮች ዘላቂ እልባትን በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም መደረጉም ይታወሳል። የከተማው አስተዳደር በብልሹ ተግባራት ላይ ተሳትፎ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ ማድረግ ስራም እያከናወነ ነው። ዋና ስራ አስኪያጅ አቶ ጥራቱ በየነ በጉዳዩ ዙሪያ ከኢዜአ ጋር በነበራቸው ቆይታ ከአገልግሎቱ አሰጣጡ ጋር በተገናኘ ህገወጥ ተግባርን ሲፈጽሙ የነበሩ አመራርና ባለሙያዎች ተገኝተዋልም ብለዋል። በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በጥብቅ ክትትልና ፍተሻ በህገወጥ ተግባር ላይ ተሳትፎ የነበሩ መለየት ተችሏል ነው ያሉት። በዚህም በድምሩ 90 አመራሮችና ባለሙያዎች ተጠያቂ የማድረግ ተግባር መከናወኑ ዋና ስራ አስኪያጅ ገልጸዋል። የክትትልና ቁጥጥር ስራ አሁንም ተጠናክሮ መቀጠሉ ገልጸው የተጠያቂነት አሰራር ተጠናክሮ እንደሚቀጥልም ተናግረዋል። ታግዶ የቆየውን የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥር ወር መጨረሻ ላይም እንደሚጀመር ገልጸዋል። ከዚህ ጎን ለጎንም የከተማዋ ነዋሪዎች በዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የመዘርጋት ስራ ይቀጥላልም ብለዋል። በአሁኑ ወቅት የራሳቸው መለያና ምስጢራዊነት ያላቸው መታወቂያዎች ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸውም በቀጣይ ለነዋሪዎች የመሰጠት ተግባር የሚከናወን መሆኑንም አቶ ጥራቱ ተናግረዋል። የመታወቂያ አሰጣጥን አስመልክቶ የሚፈጸሙ ህገወጥ አሰራሮች ሲስተዋሉ ህብረተሰቡ ለሚመለከተው አካል በማሳወቅ የድርሻውን እንዲወጣም መልእክታቸውን አስተላልፈዋል።
መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አስታውቋል። በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ተጨማሪው መረጃ እንደሚከተለው ይቀርባል። መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ለአሜሪካ አስታውቋል። አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏ እንደምትቀጥል አስታውቃለች። የኢትዮጵያ መንግስት የሰሜን ኢትዮጵያ ግጭት በሰላም እንዲፈታ ቁርጠኛ መሆኑን ነው ለአሜሪካ ያስታወቀው። አሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር በአንድ ወር ልዩነት ለሁለተኛ ጊዜ ወደ ኢትዮጵያ መጥተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አዲስ አበባ ከመጡት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸውን የውጭ ጉዳይ ሚኒስቴር አስታውቋል።
አቶ ደመቀ መኮንን ከልዩ መልእክተኛው ማይክ ሀመር ጋር ባደረጉት ውይይት የኢትዮጵያ መንግስት በሰሜን ኢትዮጵያ የተፈጠረው ግጭት በሰላም እንዲፈታ ቁርጠኛ መሆኑን ገልጸዋል። ልዩ መልእክተኛው አምባሳደር ማይክ ሀመር አሜሪካ በአፍሪካ ህብረት አደራዳሪነት ለሚካሄደው የሰላም ድርድር ድጋፏን አጠናክራ እንደምትቀጥል መግለጻቸውን የውጭ ጉዳይ ሚኒስትር አስታውቋል። ረዥም ዘመን ያስቆጠረው የኢትዮጵያና አሜሪካ የሁለትዮሽ ግንኙነት ይበልጥ አጠናክሮ ለመቀጠል ተስማምተዋል። በሰሜን ኢትዮጵያ የተከሰተው ጦርነት በድርድር እንዲፈታ ጥረት በማድረግ ላይ የሚገኙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ ነው ወደ ኢትዮጵያ የመጡት። ልዩ መልእክተኛው ማይክ ሀመር በአሁኑ ጉዟቸው ከኢትዮጵያ በተጨማሪ ወደ ናይሮቢና በደቡብ አፍሪካ ፕሪቶሪያ በማቅናት በኢትዮጵያና በምስራቅ አፍሪካ ጉዳይ ከሀገራቱ ባለስልጣናት ጋር ተወያይተዋል። ልዩ መልእክተኛው ማይክ ሀመር ባለፈው ነሐሴ ድጋሜ የተቀሰቀሰው ጦርነት ለማስቆምና ድርድር እንዲጀመር ለማበረታታት አዲስ አበባ ሰንብተው ወደ ዋሽንግተን መመለሳቸው የሚታወስ ነው። ማይክ ሀመር ወደ አሜሪካ ከተመለሱ በኋላ በሰጡት ማብራሪያ ህወሓትና በፌዴራል መንግስት መካከል ያለውን ግጭት ለማስቆም ዋነኛ እንቅፋት የሆነው በሁለቱም ወገኖች በኩል ያለው አለመተማመን ነው ማለታቸው አይዘነጋም። አየርላንድ የኢትዮጵያ ሉዓላዊነትና ግዛት አንድነት እንድትታቀብ ኢትዮጵያ አስጠንቅቃለች። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አየርላንድ በኢትዮጵያ የውስጥ ጉዳይ በመግባት እንዳትረጋጋ የምታደርገውን ያልተገባ እንቅስቃሴ እንድታቆም ጠይቀዋል። ሙሐመድ ኑር አሊ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አየርላንድ በኢትዮጵያ ላይ ዓለም አቀፍ ጫና እንዲደርስ የምትፈጽመውን ድርጊት የኢትዮጵያን ሉዓላዊነት የሚጋፋና የዓለም አቀፍ ሕጎችን የጣሰ እንደሆነ በማስገንዘብ ለአየርላንድ የውጭ ጉዳይ የመከላከያ ሚኒስትር ሲሞን ኮንቬን ደብዳቤ ልከዋል። የአየርላንድ መንግስት ኢትዮጵያ በኢኮኖሚውም ሆነ በፖለቲካው መስኮች ላይ ለውጥ ለማምጣት የምታደርገውን ጥረት ከመደገፍ ይልቅ በተባበሩት መንግስታት የጸጥታው ምክር ቤትና በአውሮፓ ህብረት ያላትን የአባልነት ወንበር በመጠቀም በኢትዮጵያ የውስጥ ጉዳይ ለመግባት የምታደርገውን ያልተገባ እንቅስቃሴ ኢትዮጵያ እንደማትቀበለው አስታውቀዋል። በመሆኑም አየርላንድ የኢትዮጵያን ሉዓላዊነትና የግዛት አንድነት ከሚጥሱ እንቅስቃሴዎች እንድትታቀብ የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን አሳስበዋል። ኢትዮጵያ ከአየርላንድ ጋር ያላትን ታሪካዊ ግንኙነት ማስቀጠል እንደምትፈልግ የገለጹት አቶ ደመቀ ኢትዮጵያ ከአውሮፓ ህብረት ጋር ያላትን ግንኙነት ለማስተካከል በምታደርገው ጥረት ልክ እንደ አየርላንድ የበኩሏን ጥረት ማድረግ ይገባታል ብለዋል። ለዚህም አየርላንድ በኢትዮጵያ የውስጥ ጉዳይ በመግባት እንዳትረጋጋ የምታደርገውን ያልተገባ እንቅስቃሴ እንድታቆምም ጠይቀዋል። ኢትዮጵያ ከአየርላንድ ጋር ያላትን ግንኙነት በአዲስ መልክ ማደስ ትፈልጋለች ያሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን አየርላንድ አሸባሪውን ህወሀት በመደገፍ በጸጥታው ምክር ቤት እያንጸባረቀች ያለችውን አቋም ከኢትዮጵያ ጥቅም በተቃራኒው የሚታይ በመሆኑ ግንኙነቱን ለማሻሻል የሚደረገውን ጥረት የሚረብሽ መሆኑንም አስገንዝበዋል። ሁለቱ ሀገራት ዓለም አቀፍ ሕጉ በሚፈቅደው መሰረት ግንኙነታቸውን ማጠናከር እንደሚችሉ ጠቅሰው የአየርላንድ መንግስት ኢትዮጵያ እንዳትረጋጋ ከሚያደርገው ያልተገባ እንቅስቃሴ እንዲታቀብም ጠይቀዋል። የጋራ ፈቃደኝነት እስካለ ድረስ ኢትዮጵያ ከአየርላንድ መንግስት ጋር ያላትን ግንኙነት ቀደም ሲል ወደ ነበረበት ለመመለስ ያሉ እድሎችን ለመጠቀም ዝግጁ መሆኗንም ገልጸዋል። ኢትዮጵያ ከአየርላንድ ጋር ያለውን ግንኙነት እንዲስተካከል የተለያዩ ጥረት ማድረጓን አስታውሰው እስካሁን ድረስ በተደረገው ጥረት በአየርላንድ በኩል ተስፋ ሰጪ ነገር ሊታይ እንዳልቻለም ገልጸዋል። በተቃራኒው አሸባሪው ህወሀትን በመደገፍ በኢትዮጵያ መንግስት ላይ የጸጥታው ምክር ቤት ጫና እንዲያሳድር አየርላንድ ጥረት እያደረገች እንደምትገኝም ገልጸዋል። በመሆኑም የአየርላንድ መንግስት በኢትዮጵያ ግጭት እንዲባባስ ከሚፈጽመው ድርጊት እንዲቆጠብም ጠይቀዋል።
ቀጥለናል ተመልካቾቻችን፣ በመከታተል ላይ የምትገኙት ጄሉ 45 የመረጃ ሰዓታችን ነው። አሁን ደግሞ ወደ ተመለከትናቸው መረጃዎች ነው የምናመራው። የአዲስ አበባ ከተማ አስተዳደር ምክር ቤት የተለያዩ ሹመቶችን አጽድቋል። የከተማ አስተዳደሩ ከንቲባ አዳነች አቤቤ ለምክር ቤቱ እጩዎችን ያቀረቡ ሲሆን ምክር ቤቱም ሹመቱን ተቀብሎም አጽድቆታል። በዚህ መሰረትም አንደኛ PhD ቀነዓ ያደታ የአዲስ አበባ ከተማ የመሬት ልማት ማኔጅመንት ቢሮ ኃላፊ፣ ሁለተኛ ምትኩ አስማረ የአዲስ አበባ ትራንስፖርት ቢሮ ኃላፊ፣ ሶስተኛ ሊዲያ ግርማ የሰላምና ጸጥታ ቢሮ ኃላፊ፣ አራተኛ ሀቢባ ሲራጅ ቴክኒክና ሙያ ስልጠና ቢሮ ኃላፊ፣ እንዲሁም አምስተኛ PhD ጀማሉ ጀንበር የሕዝብ ተሳትፎና በጎ ፈቃድ ማስተባበሪያ ኮሚሽን ኮሚሽነር፣ ስድስተኛ ጀማል ረዲ ጸረ ሙስና ኮሚሽን ኮሚሽነር ሆነው እንዲሾሙ ከከንቲባዋ ለከተማው ምክር ቤት ያቀረበ ሲሆን ምክር ቤቱ የስራ ኃላፊዎችን ሹመት አጽድቋል። ተሿሚዎቹ በምክር ቤቱ ፊት ቀርበው ቃለ መሐላ መፈጸማቸው የከንቲባ ጽሕፈት ቤት መረጃ ያመላክታል። የአዲስ አበባ ከተማ አስተዳደር ምክር ቤት የአንድን የምክር ቤት አባል ያለመከሰስ መብት እንዲነሳ ወስኗል። ያለመከሰስ መብቱ የተነሳው የፌዴራል የፍትህ ሚኒስቴር የአዲስ አበባ ከተማ ምክር ቤት የለሚ ኩራ ክፍለ ከተማ የመሬት አስተዳደር ጽሕፈት ቤት ኃላፊ የነበሩትንና የከተማው ምክር ቤት አባል የሆኑት ሀቢባ ዑመርን ያለመከሰስ መብት እንዲነሳ ባቀረበው ጥያቄ መሰረት ነው። ፍትህ ሚኒስቴር ባቀረበው ጥያቄ መሰረት ግለሰቧ በክፍለ ከተማው በአርሶ አደርና አርሶ አደር ልጅ ሰበብ በተፈጸመ የመሬት ምዝበራ ተጠርጥረው መሆኑን የከንቲባ ጽሕፈት ቤት መረጃ ያመላክታል። ቀጥለናል ተመልካቾቻችን። ቀጣዩ መረጃችን ደግሞ በአዲስ አበባ ከተማ አስተዳደር በበጀት ዓመቱ የመጀመሪያ ሩብ ዓመት ለ799 ባለሀብቶች አዲስ የኢንቨስትመንት ፈቃድ መስጠቱ ገልጿል። ሙሐመድ ኑር አሊ እንደሚከተለው ያቀርበዋል።
በአዲስ አበባ ከተማ አስተዳደር በበጀት ዓመቱ የመጀመሪያ ሩብ ዓመት ለ799 ባለሀብቶች አዲስ የኢንቨስትመንት ፍቃድ መሰጠቱ ተገልጿል። የአዲስ አበባ ኢንቨስትመንት ኮሚሽን ዋናና ምክትል ኮሚሽነሮች፣ የኮሚሽኑ ዳይሬክተሮችና የቡድኑ መሪዎች የመጀመሪያ ሩብ ዓመት እቅድ አፈጻጸምን ገምግመዋል። ኮሚሽኑ በመጀመሪያ ሩብ ዓመት የዝግጅት ምዕራፍ ስራዎች ለ799 ባለሀብት አዲስ ፍቃድና ለ38 ፕሮጀክቶች ማስፋፊያ፣ ለ96 ፕሮጀክት ለውጥ፣ ለ24 ፕሮጀክቶች ምትክ እንዲሁም ለ430 ፕሮጀክቶች የእድገት አገልግሎት መስጠቱንም ተመላክቷል። ከዚህ ባለፈም ኮሚሽኑ ፕሮጀክቶቹ ላይ የክትትልና ድጋፍ ስራዎች ላይ ለ107 ፕሮጀክቶች ክትትል በማድረግ 374 ቋሚ የስራ ዕድል የፈጠረ ሲሆን 50 ፕሮጀክቶች ደግሞ ወደ ማምረት ስራ መሸጋገራቸው ተጠቁሟል። በተጨማሪም 175 የካፒታል ዕቃ፣ 11 የግንባታ ዕቃዎችና 80 ተሽከርካሪ፣ 10 መለዋወጫ፣ 25 የግብር እፎይታ መፍቀዱን በግምገማ መድረኩ ላይ ተነስቷል። የአዲስ አበባ ኢንቨስትመንት ኮሚሽን ዋና ኮሚሽነር አቶ ግርማ ሰይፉ ወደ ኮሚሽኑ የሚመጡ ባለሀብቶች በአገልግሎቱ ረክተው ለሀገራቸው እንዲያስቡ ቀልጣፋና አስደሳች አገልግሎት መስጠት እንደሚገባ መጠቆማቸውን ከኮሚሽኑ ያገኘነው መረጃ ያመላክታል።
በጣና ፎረም ላይ ለመሳተፍ ኢትዮጵያ የሚገኙት የሶማሌው ጠቅላይ ሚኒስትር ሐምዛ አብዲ በቅርቡ የተመረቀውን የሳይንስ ሙዚየም ጎብኝተዋል። ጠቅላይ ሚኒስትር ሐምዛ የፓን አፍሪካ Artificial Intelligence 2022 አውደ ርዕይንና በሳይንስ ሙዚየም ለእይታ የቀረቡ የሳይንስና ቴክኖሎጂ ውጤቶችን መጎብኘታቸውን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት መረጃ ያመላክታል። ጠቅላይ ሚኒስትር ሐምዛ አብዲ በጉብኝቱ ወቅትም ኤግዚቢሽኑ የአፍሪካን ወንድማማችነት የሚወክል ስለመሆኑ ገልጸዋል። መሰል መድረኮች አፍሪካን በሳይንስና በቴክኖሎጂ የላቀች አህጉር ለማድረግ ከፍተኛ ሚና እንዳላቸውም ጠቁመዋል። ተመልካቾቻችን፣ ከሀገር ውስጥ መጨረሻ ወዳደረግነው መረጃችን ላይ ደርሰናል። የ12ተኛ ክፍል ተፈጥሮ ሳይንስ ተፈታኞች ከነገ ጀምሮ ወደ ተመደቡበት ዩኒቨርሲቲዎች እንደሚገቡ ተገልጿል። የ2014 የ12ተኛ ክፍል መልቀቂያ የሚወስዱ የተፈጥሮ ሳይንስ ተፈታኞች ከነገ ጀምሮ ወደ የተመደቡበት ዩኒቨርሲቲዎች እንደሚገቡ ነው ትምህርት ሚኒስቴር ያስታወቀው። በሁለተኛው ምዕራፍ ለተፈጥሮ ሳይንስ የትምህርት መስክ ተፈታኞች የ12ተኛ ክፍል መልቀቂያ ፈተና ጥቅምት 8 ቀን 2015 መሰጠት እንደሚጀምር የሚኒስትሩ መረጃ ያመላክታል። በመጀመሪያው ዙር የ12ተኛ ክፍል መልቀቂያ ፈተና የማህበራዊ ሳይንስ መስክ ተማሪዎች ከመስከረም 30 እስከ ጥቅምት 2 2015 ድረስ መፈተናቸው የሚታወስ ነው። የተወደዳችሁ ተመልካቾቻችን፣ ካፍታ በኋላ ስንመለስ ደግሞ ከውጭ ወደ መራረጥናቸው ጉዳዮች ነው የምናመራው። አብራችሁን ቆዩ።